ቤተሰብ እንግዲህ ዛሬ ያው ወደ ጉዞ ተነስተናል። ዛሬ የት ነው የምንሄደው?
ጨፌ አቡነ አረጋዊ።
ጨፌ አቡነ አረጋዊ ለመሄድ ተነስተናል። እንግዲህ ጉዟችንን አብረን እናሳያቸዋለን። ከኛ ጋር ቆዩ።
ተመስገን እዛ በቃ።
እዛ ቦታ አለን። አንቺ ጋር ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ ዘኢትዮጵያ። ገድሉ ታምራቱ እጅግ ብዙ ነው።
እልል በሉ በል እስቲ።
እስኪ እልል በሉ። የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ። ውዳሴ ማርያም ዜማ ስና አባ ኤፍሬም ባርኪኝ ወድሰኒ ልጄ በይኝ።
ዛሬ ሰንበት ማለት ነው ጥቅምት 24 ከደሴ በመነሳት ወደ ጨፋ አቡነ አረጋዊ ከደሴ 40 ኪሎ ሜትር ርቀት ላይ የሚገኘው ወይም ወደ ጊሼን በአምባሰል ከውጫሌ ዝቅ ብለን መውረጃ ጫፉ ላይ ያለው ቤተክርስቲያን አራት አባወራ አንድ ካህን ብዙ ተፈናቃዮች የሚገኙበት የእኛን ድጋፍና እኛ ደግሞ በረከት የምናፍስበት ልዩ ቦታ ነው የምንጓዘው። አብራችሁን ተጓዙ።
ወደ ጨፌ አቡነ አረጋዊ እየተጓዝን አሁን ሀይቅ ከተማ ላይ ደርሰናል። አምላክ ማከበራ በተክልዬ ልጅ በተክላ ጌታ ማከበራት በተክላ ልጅ በረከት ይገኛል በጻድቁ እጅ፣ በረከት ይገኛል በጻድቁ የቅዱሳን አገር ደብረ ሊባኖስ፣ ደብረ ሊባኖስ፣ ደብረ ሊባኖስ አምና ትኖራለች ደብረ ሊባኖስ በመንፈስ ቅዱስ ደብረ ሊባኖስ የጻድቁ ጸሎት ደብረ ሊባኖስ ስለተቀደሰች ደብረ ሊባኖስ አርባ አራቱን ሁሉ ደብረ ሊባኖስ በክብር ትበልጣለች ደብረ ሊባኖስ። አምላክ ባከበራት በተክልዬ ልጅ በተክላ ልጅ ጌታ ባከበራት በተክልዬ ልጅ በተክላ ልጅ በረከት ይገኛል በጻድቁ እጅ፣ በረከት ይገኛል በጻድቁ እጅ።
አንዱ ሞተ ስለ ሁሉ
መድኃኔዓለም መድኃኔዓለም
ስለ ሁሉ ቤዛ ሊሆን ለዓለም
መድኃኔዓለም
ለዓለም
መድኃኔዓለም
ስጋ ለብሶ ከማርያም
መድኃኔዓለም
ለዓለም
መድኃኔዓለም
ቀራንዮ ሊቶስጦራ
ደሙን አዘራ
ሊቶስጦራ ሊደመስስ ያን መከራ
ደሙን አዘራ ደሙን አዘራ
ያን መከራ ጻድቃኔ ማርያም
ጻድቃኔ ማርያም
ጻድቃኔ ማርያም
ጻድቃኔ ማርያም
ተሸክመው ጣሉኝ ደጄ
ጻድቃኔ ማርያም
ተፈወስኩኝ በጸበሌ
ጻድቃኔ ማርያም
ታምርሽን አየሁ ባይኔ
ጻድቃኔ ማርያም
ስታጽናኝ ሆነሽ ጎኔ
ጻድቃኔ ማርያም
ጻድቃኔ ማርያም
ጻድቃኔ ማርያም
ኮኬለሽ ማርያም
ኮኬለሽ ማርያም
ኮኬለሽ ማርያም
ኮኬለሽ ማርያም። ጨፌ አቡነ አረጋዊ ቤተክርስቲያን በመሄድ ላይ እንገኛለን። ቻናላችንን subscribe ያድርጉ፣ የደወል ምልክቷን መጫን እንዳይረሱ። አብራችሁን ቆዩ።
አባ ብርሃና
የወይን አረግ የወይን አረግ የወይን አረግ የወይን አረግ
ሐዋርያ ተክለ ሃይማኖት ፀሐይ ዘኢትዮጵያ የወይን አረግ
የወይን አረግ
የወይን አረግ
የወይን አረግ የወይን አረግ የወይን አረግ የወይን አረግ የወይን አረግ
ገብረ መንፈስ ቅዱስ የቲስ አንበሳ ሰላመ ቅዱሳን ርዕሰ አበው የወይን አረግ
የወይን አረግ
የወይን አረግ
የወይን አረግ የወይን አረግ የወይን አረግ የወይን አረግ የወይን አረግ የወይን አረግ የወይን አረግ
አቡነ አረጋዊ ቅዱስ አባ አቡነ አረጋዊ ቅዱስ አባታችን ገድለ ትሩፋት ቀርቧል ከፊታችን የወይን አረግ
የወይን አረግ
የወይን አረግ
የወይን አረግ የወይን አረግ የወይን አረግ የወይን አረግ የወይን አረግ የወይን አረግ የወይን አረግ
ሊቀ ሰማዕታት ጊዮርጊስ ኃያል ሊቀ ሰማዕታት ጊዮርጊስ ኃያል የቤቴ ሙላቷ የልዳው ኮከብ የወይን አረግ
የወይን አረግ
የወይን አረግ
የወይን አረግ።
ተራራ ልንወጣ ነው መሰለኝ።
ሞት እንግዲህ እግዚአብሔር ይሁን። እኛንም እየቀረሽን እንጂ ይማነ እኔ ራሴ
ሌላ ጨምርልኝ፣ ሌላ ጨምርልኝ።
አቤት።
ታይተሃል።
ጣቢያችን ደርሰናል።
እንዴት ነው ጉዞ?
በጣም ደስ ይላል።
ወደሻል?
አዎ።
የት ነው ያለን?
ጨፋ አቡነ አረጋዊ ቤተክርስቲያን ነው ያለ ነው። እዚህ ሁላችሁም እየመጣችሁ እንድታዩት እንፈልጋለን።
ጥሪያችንን
አዎ፣ ጥሪያችንን እናስተላልፋለን። በጣም የሚያምር ቦታ ነው። ኑ በቃ ጋብዘናችኋል። እኛ መጥተናል።
አይቀርም። አላየሁም። ስታልፍ ራሱ
ቆረቆረኝ አለ ሰጠሁት። ናሁሰና ይባላል። በጣም አለ የሚባል ሰው ነው። አይናቸው
Hello, hello.
ሁለት ነገሮች አሉ። የመጀመሪያ አባታችን አቡነ አረጋዊ በሕይወት መሰወራቸውን እንደነ ሄኖክ እንደነ ኤልያስ አሁንም በሕይወት መኖራቸውን የምናስብበት የምናስተምርበት፣ ከዚያም ሲቀጥል በተሰጣቸው ቃል ኪዳን በረከት ለማግኘት ቤተ ክርስቲያን በየዓመቱ ታከብራለች። በሁለተኛ ደረጃ ደግሞ ገብረ ክርስቶስን ታስባለች። የሁለቱም ቅዱሳን በረከት በሁላችን ላይ ጽድት ሆኖ ይደርብን።
ቅዱሳን ከበው ኪሩቤል በደመና
ዘመኑ ሲፈጸም አምላክ መምጫው ሲደርስ ገብርኤል አንተ ነህ ያጣት ይበልሽ ድምፅህን አሰማ።
አምደ ወርቅ ኀበ አምደ ወርቅ ተጽሕፈ ስሙ ለአረጋዊ።
ቀን የሚታሰበው ጥቅምት 14 ነው። 10 ቀን ወደፊት መጥቶ የቤተ ክርስቲያን ቀኖናም እየተጣሰ ነው። የሚጣሰው ግን ቤተ ክርስቲያን ያለችበት ችግር ነው። ምዕመናን እንዲመጡ የእሁድ ቀን ተጠብቆ የስራ ቀን የእረፍት ቀን ማለት ነው። ከዛ ውጭ የቤተ ክርስቲያን አባቶች እንደነገሩኝ ስድስት አባወራ ነው ያለው። ስንት አባወራ አልኳችሁ? ስድስት አባወራ። እነሱም ደግሞ በእድሜ ያረጁ በአቅማቸው የደኸዩ ሰዎች ናቸው። ነገር ግን በመንፈስ የበለጸጉ ማተባችንን አንበጥስም ብለው በዙሪያው በሌሎች በኢአማንያን ቢወረር እንኳን ማዕተባችንን አንበጥስም ክርስትናችንን አንክድም ብለው ከነ ልጆቻቸው ይህ ቤተ ክርስቲያን እንዲሰራላቸው አድርገው ዛሬ የሚቀድስላቸው ሰው ቢያጡ አንድ አባት ከስድስቱ አባወራ መካከል አንድ ምን አሉ? ካህን አሉ። ክርስቲያኖች እየሰማችሁ ነው። የቤተ ክርስቲያን ጉዳይ ያስጨንቀናል አያስጨንቀንም? ሐዋርያው ቅዱስ ጳውሎስ ዕለት ዕለት የሚያስጨንቀኝ ጉዳይ የቤተ ክርስቲያን የአብያተ ክርስቲያናት ጉዳይ ነው እንዳለ እኛም ስራችን እየተውን ጉዞ አዘጋጅተን እዚህ ድረስ የምንመጣው የቤተ ክርስቲያን በተለይ በተለይ የገጠር ቤተ ክርስቲያን ጉዳይ ስለሚያንገበግበን ነው። እግዚአብሔር በሚያውቀው ማለት ነው። እኔ እዚህ ጋር ስመጣ ብዙ ዋጋ ከፍለን ይመጣል። ነገር ግን ለእኔ ትልቅ ዋጋ አለው እዚህ ቦታ መጥቼ በማክበር። ከስድስቱ አንዱ አባት ካህን ናቸው፣ ሌሎቹ ደግሞ ምዕመን ናቸው። በአንድ አባት ይቀደሳል ይቀደሳል? ወገኖች ንገሩኝ እንጂ አትፍሩ። ይቀደሳል አይቀደስም? ነገር ግን ጠዋት ጠዋት ጸሎት እንዲያደርጉ ድንገት ክርስትና የሚያነሳቸው ቢያጡ እንኳ በመስቀል ባርከው በ40 ቀን ሕፃናት እንዲጠመቁ ድንገት ሰው ቢሞት ፍታት እንዲቆሙ አንድ አባት አሏቸው መጽናኛ። ይህ ቤተ ክርስቲያን ቀን ቀን አይቀደስም። በወር አንድ ቀን የአቡነ አረጋዊ አገልጋዮች ከተገኙ ከውጫሌም ከሐይቅም የትራንስፖርታቸው እየተቻለ ደግ ደጋግ ካህናት እነሱ ግን አገልግሎታቸው በነፃ ቀድሰው ሲወጡ የሚያቆሩበት እህል ውሃ የሚሰጣቸው የለም። ምኖች ናቸው? ምስኪኖች ናቸው። ከገረመኝ ነገር ለዚህ ለአንድ አባት በወር ስንት ይከፈላል አሉ? 500 ብር ለአንዱ አባት 500 ብር። አሁን ደርሶ መልስ ትራንስፖርት ደሴ ያስኬዳል ያስኬዳል? እሰቡት። አሁን እኔ የምፈልገው የቤተ ክርስቲያኑ ችግር ያስለቅሳል። ውሃ የለውም፣ ማብራት የለውም። በባለፈው በሰሜን ጦርነት በጥይት የተመታታ ነገር አለው በተስፈንጠርጣሪ። ዛሬ እኛ ባንመጣ ስድስት ምዕመን እሰቡት፣ አንዱ እዛ ይሆናል። ስድስቱ corner ን እንኳን መሙላት የማይችሉ ምዕመን ናቸው ያሉት። ቤተ ክርስቲያን በእኛ ዘመን እንደዚህ ስትሆን አያሳዝንም? አያስለቅስም? ወሎ እኮ እንደዚህ አልነበረም። አሁን ዛሬ ታሪካችን ተለውጦ እኛም የአባቶቻችን ታሪክ አላውቅ ብለን ነው እንጂ ወሎ ብዙ ቅዱሳን የፈሩበት፣ በተለይ ይሄ ምድር ግማደ መስቀሉ ያለበት፣ በተለይ ይሄ ምድር ስንት ቅዱሳን የወጡበት፣ የአቡነ ኢየሱስ ሞዐ አንድነት ገዳም ያለበት እና አቡነ ተክለ ሃይማኖት እና አባ ጊዮርጊስ ዘጋስጫ የተማሩበት ጠቅሰን ማንጨርሳቸው ቅዱሳን የተፈለፈሉበት ቦታ፣ ዘንዶ የሚያመልኩትን ወደ ክርስትና ያስቀየረ ቦታ፣ ዛሬ ግን በስድስት ክርስቲያን እንባችን በዓይናችን ሞልቷል። አባቶቻችን አቡነ ተክለ ሃይማኖት ከዚህ ተነስተው ቡልጋን ወላይታን አስተምረዋል። ዛሬ ግን በእነ አቡነ ተክለ ሃይማኖት ባስተማሩበት ተምረው በሄዱበት ምድር ላይ ለስድስት ሰው የሚቀድስላቸው አምስት ካህናት አንድ አባት ነው ያሉት። አሁን እኔ የምፈልገው ለዚህ አባት እና ለሌሎች አባቶች ለአገልግሎት ሲመጡ ትራንስፖርት፣ የውሃ፣ የሌላ የሌላ ነገር አልጠይቃችሁም። ለአንድ አባት 500 ብር እከፍላለሁ የምትሉ እዚህ ያላችሁትን ሰዎች እፈልጋለሁ። ቢጠና ከአስራታችሁ፣ ቢጠና ከጓደኛችሁ፣ ቢጠና ከቤተሰቦቻችሁ፣ ቢጠና ከጓደኞቻችሁ እስቲ እልል ብላችሁ እግዚአብሔርን አንድ ጊዜ አመስግኑ። ስላከበራችሁ እግዚአብሔር ያክብርልኝ። ጻድቁ የልቦናችሁ መሻት ይፈጽምላችሁ። እሺ፣ እያመጡ ነው ጎበዞች፣ እግዚአብሔር ይስጣችሁ። አቡነ
እንደ ዲረዳሞ ቦታይቱን እንደ ግሸን ማርያም ፈልግ ታቦቱ አራ መድኃኔዓለም ጋር ብናወዳድር ሶስት ጊዜ ነው ታወጣለት የአቡነ አረጋዊ ገድለኛ ነገር ኧረ ሰው አያውቀውም ቢባል ኧረ ይኸው ይኸው ሰው ፈላ አሁን ደብር ይሆናል ብዬ ነው የምገምተው። እና አሁን ሌላ ምለው ለምን ይሄ ደብር አለቃው ታቦቱን የዶሉት የሰው መታወቂያችን ነው። ይሄ ታቦት የማናውቀውን ሰው ስንስበው መተን የማናውቀውን ሰው እናውቀዋለን እና ችግረኛ ነው እርዱት ብለው እንዳሉ ይኸው እግዚአብሔር ይመስገን። ይኸው መቼም ምዕመናኑ ቁማ ተቋቁሟል። አሁን አራት ክርስቲያን እኛ ታንነቅፍ አንችልም ብለን ታንነቅፈው እሱ ፈቅዷልና ይኸው እዚህ ደረሰላችኋለሁ። ደስ ብሎኛል። ደስ ይበላችሁ።
በእውነት ትልቅ ጉባኤ ነው የተካሄደው። እንደተባለው ይሄ ቦታ ዛሬ ሶስተኛ ዓመቱ ነው ምስረታውን ስናከብር ማለት ነው። ፕሮግራሙን ደግሞ በመብራትና ገንዘብ በማሰባሰብ ዙሪያ ደግሞ ልክ ለዛን ወዝን ተቀብቶ ደግሞ እንደ አባታችን እንደ አባ መፍቀሬ፣ እንደ ወንድማችን እንደ መምህር ልሳነ ወርቅ፣ አዎ እግዚአብሔር ቦታን ዝም ብሎ ያለ ሰው አይተዋትምና እንዳለ ወንድም አምጥቶ ደግሞ ይህን ደግሞ በለሰለሰ አንደበት ደግሞ ይህን ሁሉ ገቢ እንዲሰባሰብ በዓሉ እንዲያምር እንዲደምቅ ደግሞ ያደረገ ወንድማችንን እግዚአብሔር ከዓይነ ሞት ጠብቆ ቁም ነገር ያደርስልን። በዚህ ቤተክርስቲያን በትንሹም በትልቁም የሰጡ ወገኖችን ሁሉ እግዚአብሔር ስጦታቸውን ሁሉ ይቀበልላቸው። በሩቅ በቅርብ ሁነው አትርሱን፣ በጸሎታችሁ አስቡን አትርሱን ያሉትን እግዚአብሔር እንዳይረሳብን በያሉበት ይጠብቅልን። የእመቤታችን ድንግል ማርያም ረድኤቷ፣ አማላጅነቷ፣ ቃል ኪዳኗ ከእኛ ከልጆቿ ጋር ዘወትር አይለየን። በቸርነቱ በይቅርታው እግዚአብሔር ይጎብኘን። አባታችን ሆይ ስምህ ይቀደስ፣ ርስትን ባርክ፣ እስከ ዘላለሙ ጠብቃችሁ ከፍ ከፍ አድርጋችሁ በአንድ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንህን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። የሚመጣውን ይጠብቃችሁ እስከ ዘላለሙ። ኩኑ ፍቱሐነ ወንጹሐነ ይረሰየነ ረሰይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ ማርያም 12 ጊዜ እንበል። አውቀን በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት የሰራነውን ማይሰራ ኃጢአት እኔንም እናንተንም እግዚአብሔር ይፍታ።
አሜን።
የነበረን ቆይታ ይሄንን ይመስላል። እንዴት ነበር? እንዴት ነበር ቆይታ? አሪፍ ነበር። የነበረን ቆይታ ይህንን ይመስል ነበረ። ስለነበረን ጊዜ ሁሉ እግዚአብሔር አምላክ የተመሰገነ ይሁን። ቻናላችንን subscribe ማድረግ እንዲሁም የደወል ምልክቷን መጫን እንዳትረሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካምን ሁሉ እመኛለሁ። አገኛችሁ አገኛችሁ አላገኛችሁ? ወደ ደሴ የተመለስን ሀይቅ ከተማ ደርሰናል። አሁን ብለሻል። ጉዞ እንዴት ነበር?
አሪፍ ነበር። በጣም ደስ ይላል።
ሰላም እህታችን እንዴት ነሽ?
ሰላም፣ እንዴት ነህ ወንድማችን?
አለሁልሽ። ጉዞ እንዴት ነበር?
ቆንጆ ነበረ። በጣም ደስ የሚል።
በጣም አሪፍ ጉዞ ነበረ። እንዴት አየሽ ቤተክርስቲያኑ?
ቤተክርስቲያኑ በጣም የሚያሳዝን።
Okay፣ መጥተው ላላዩ ምን ትመክሪያለሽ?
መጥተው እንዲያዩት፣ ከቦታው በረከት እንዲሳተፉ።
እሺ እኔት እናመሰግናለን። አይ እንዴት ነበረ ጉዞ?
በጣም አሪፍ ነበር። ደስ የሚል ጉዞ።
አሪፍ ጉዞ ነበረ። ላልመጡ ሰዎች ምን ትመክሪያለሽ?
በኋላ ጉዞ አትቅሩ። እውነት በጣም ደስ የሚል ጉዞ ነበር እና ሁሌም ቀጣይም ጉዞ አለን። ቀጣይ ጉዞ ላይም ተሳተፉ እና ጥሩ አመሰግናለሁ።
እና ደስ የሚል ጉዞ ነበር አሳልፈን የተመለስነው። ቻናላችንን subscribe ማድረግና ደወል ምልክቷን መጫን እንዳይረሱ። መልካም ቆይታ። ወደ ደሴ ስንመለስ ይሄ አደጋ አጋጥሞ እስካሁን ለአንድ ሰዓት ያህል ቁጭ ብለናል እዚሁ ቦታ ላይ። የምታዩት መኪና ያው እንግዲህ መንገዳችን ላይ ዘግቶብን አሁን በእግራችን በመሄድ ላይ እንገኛለን።
ይሄን ሁሉ ኮተት ተሸክመን ይኸው እዚህ ውሃ ስንት ሃይላንድ ስንት ነገር አለ።
እንደዚህ እያያችሁ ነው። ይህን ሰብስበን በእግራችን እየሄድን ነው። መኪናው አጋጣሚ ተበላሽቶ መንገድ ላይ ዘግቷል። በእግራችን ወደ ደሴ።